ስለዚህ የሰው ልጅ ደግሞ ራብን አይገልም ማለት ነው። ችዬ እንደምንም ብዬ እነሱም አሁን share በማድረግ ማስታወቂያን በማየት የተባበሩ ምንም ማለት አይደለም። እቺ ወር ማለት ደግሞ ነገ ጠዋት ከሰራውም ሊመጣ ይችላል ማለት ነው እና
አታልቅሽ። ማልቀስ ሳይሆን ያው የኢትዮጵያ ሕዝብ የዋህነቱን አይተነዋል። የኢትዮጵያ ሕዝብ የዋህ መሆኑን አይተነዋል። በቃ ሁሉም ቆሞ፣ በቃ ሁሉም ቆሞ ሲል የነበረ ምን ሲል እንደነበረ አይተሸዋል። ስለዚህ ምንም ማልቀስ የለብሽም። አንቺ አሁን ቆም ብለሽ እያየሽ ራሽን እንደ መጽሐፍ እንዲህ እያነበብሽ በቃ ራሽን day to day እያስተካከልሽ በቃ ብዙ ጊዜ እናንበብ እስኪ። ሰውን ማንበብ ሳይሆን ራሳችን ሰው ሆነን እንገኝ እስኪ። እንደዚህ ራሳችን እናንበብ።
ምለው የምጨምረው ነገር ማለት ነው ሰው የተደበቀ
ዓመት ድረስ እየኖሩ በፍቅር ነበር የሚኖሩት። በፍቅር ነበር አብረው የሚሰሩ፣ በፍቅር ነበር አብረው የሚበሉ፣ በፍቅር ነበር አብረው የሚጠጡት። ብቻቸውን መብላት አይወዱም ነበረ። መንገድ ላይ ሂደው እንግዲህ አምጥተው አብረው ይበሉ ነበረ። መመክርሽ ማለት ነው ቆም ብለሽ ራስሽን አንብቢና በቃ ራስሽን እያስተካከልሽ እያስተካከልሽ ሰው አንቺን ይተችሽ ይስደብሽ፣ ስለ አንቺ ቪዲዮ ይስራ። አሁን በዚህ ሰሞን እመቤት ካሳ የኔን ቪዲዮ የሰራችሁ copyright
እኛም እኮ እነሱ በፊት ተጠቅመውብኝ ነው። ጂጂዬም በፊት ተጠቅመው እውቀት ስላለኝ እውቀት ያለው ሰው ቢጠቀምብኝ ይቅርታ እና ጥሩ አይደለም። አንዳንዴ ብለጥፉንም ችግር የለ፣ ግን እኛም ለማየት እኮ የምንጓጓ እናንተም ነገር ሲኖርብኝ አከሌ ምን ይጭ ዛሬም የሰውን እንትን
ቻናልሽንም ተረክበሻልና ምስጋና እንግዲህ ኤፍሬም ብቻ አይደለም ብዙዎች ናቸው። ብር ካለብሽ ምናልባት ያፍ ወለምታ ከሆነ ይቅርታ ጠይቂ። እውነት እኔ በጣም ሳላመሰግናቸው የማላልፈው የእኔ ቤተሰቦችንና እንዲሁም የሀንቾን ቤተሰቦች ሳላመሰግን አላልፍም። የእውነት በጣም በጣም ሳላመሰግን አላልፍም። ያሉት ምንድን ነው? ምናልባት ያፍ ወለምታ ካለብሽ ሀድራን አናደሽው ከሆነ ይቅርታ ጠይቂ። ብር ደግሞ ተሳስተሽ ተቀብለሽ በልተሽ ከሆነ ደግሞ ሪሱን ያምጣ እንከፍላለን ነበር ያሉትና እንግዲህ ቻናሏን ተቀብላለች፣ ቻናሏ ደርሷታል እና እጅግ በጣም እናመሰግናለን። እኔ ሀድራንም thank you ማለት ፈልጋለሁ በራሴ። ሌሎቻችሁም ችግሩን ለመፍታት የተረባረባችሁ በሙሉ ሳላመሰግናችሁ አላልፍም። አንቺም ምስጋናሽን እስኪ ኤፍሬምን እንተወውና ኤፍሬም እንደዛ ያለው የልጅ አባቴ ስለሆነ ነው ብለሻል። እሱን እንተወውና ሌሎችን እነ ሀና ማሩ አሉ፣ እነ ሀንቾ አሉ፣ እነ እዮሃ፣ እነ መሲ አሉ።
ቆይ ሁሉን እኔ ማመስገን በእኔ ጋም ማለት ነው በአንተ ጋም በእኔ ጋም ማለት ማመስገን የምፈልገው ይህ ኢትዮጵያ ሕዝብ እኮ ወርቅ ነው፣ አያልቅም። አንዱን ጠርተህ አንዱን ሊቀየሙ ይችላሉ። ስለዚህ በእኔ ቤትም በአንተ ቤትም ጠቅለል አድርገን ነው ማመስገን ያለብን ማለት ነው። እና ስለዚህ ማለት ነው እኔ የኢትዮጵያ ሕዝብ ከጎኔ ርቋል ብዬ አላወራም ማለት ነው። እና የምትሳደቡም እንደዚያ ወዳችኋለሁ። እንደውም የምትሳደቡልኝ ብዝት ትበሉልኝ። ለምን እናንተ ጠቁጠቅ ስታረጉ ነው። ጥሩ ወዳጆችም ወይ ስራ ላይ ሊሆናሉ። ያቺ text ስትደርሳቸው፣ ያቺ ነገር ስትደርሳቸው ሁሉ ነገር ይመጣል ማለት ነው። የምትሳደቡም በጣም በርቱ። Share share እያደረጋችሁልኝ በጣም ውድድ ያደረጋችኋለሁ። Text ኣችሁ እንዲህ እጃችሁን ተምታበላሹት አይምሯችሁን ጥሩ ነገር መበየድ ማለት ነው። እኔ ጋር አለ ጥሩ ነገር መበየድ፣ ጥሩ ነገር ማስተማር ማለት ነው። እና እናንተ ስላላችሁ ቻናል ያልቀረም ከጎኔ ምርጥ ምርጥ የሆኑ ኢትዮጵያዊ ምርጥ ምርጥ የሆኑ ኢትዮጵያዊን አሉ ከጎኔ ማለት ነው። እና አንዱን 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 ጠርቼ ሳይሆን ሁላችሁም በሀገር ውጭም በሀገር በየትም ሀገር ያላችሁ በኤሮፕም፣ በአሜሪካም፣ በካናዳም፣ በእስራኤልም፣ በዱባይም፣ በኳታርም፣ በጅብትም፣ በሳውዲም በየትም ያላችሁ ወዳጆቼ እጅግ አድርጌ በጣም አመሰግናለሁ። በእናንተ ጩኸት በእናንተ ነው ይኸው ቻናሌን ዛሬ ተቀብያለሁ ማለት ነው። አንዱን ጠርቼ አንዱን ሁላችሁም ልትቀየሙኝ ትችላላችሁ ማለት ነው። ስለዚህ ሁላችሁም ደስታዬን ሁላችሁም በጋራ ይህን ቪዲዮ አይታችሁ እንድትደሰቱልኝ ነው የምፈልገው። Comment ም የምትጥፉልኝ የኔ ቆንጆች የኔ መልካሞች ክብር በሉልኝ። አሁንም ይችን እንደዚች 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 መቸክቸኳን እንዳትተው እንዳትተው። ለምን እናንተም ታውቁታላችሁ ማለት ነው። ስለዚህ እናንተንም እወዳችኋለሁ ማለት ነው። ችግር የለም። ነገ ባዶ ሆድ ባዶ ነው። እኔ ሄጃለሁ። ለምን ብዙ ቤተሰብ አለኛ። ከታች ሆነሽ comment እንዲህ ብትይ I don't care፣ አይሞቀኝም አይደንቀኝም ማለት ነው። እና ስለዚህ እኔ ያለው ይሄ ነው።
በእኔ ጋር አመሰግናለሁ። የብርዬም ቤተሰቦች እንደዚሁ ማለት ነው። ረጅም እድሜና ጤና ይስጥልኝ። ለእኔ አሁንም የምታስቡልኝ ማለት ነው ክፉ አይንካችሁ ነው የምለው። እኔ ስለ እናንተ ሳወራ ቃላት ያንሰኛል፣ እምባዬ ነው የሚመጣው ማለት ነው። እና ስለዚህ እኔ መቼም አልታረምም ማለት ነው። እና ብዙዎቻቸው ደግሞ እንድትታረሙ ነው የምፈልገው። እና ሁሉ ሰው እንደ ራሴ ነጭ መስለኝ፣ እንደ ራሴ ልብ ነጭ መስለኝ፣ ግን አይደለም፣ አይደለም። እና ለምንድን ነው ፈጣሪ እንደዚህ? እኔ እንጃ ለምን እንደሚፈታተነኝ አላውቅም ማለት ነው። ለምን እንደሚፈታተነኝ አላውቅም። ግን ፈትኖኝ ፈትኖኝ የሆነ ነገር ላይ ስደርስ ማለት ነው ራሴ መላውን እንዳመጣ፣ ከራሴ መላውን እሱ እንዲፈታልኝ የሆነ ነገር እንትን ሲለኝ ምንድን ነው እውነታውን ነገር ነው አይደል ማወቅ የምፈልጉት። ከዛ እሱም ብሎታል፣ ቪዲዮ አለኝ ማለት ነው። እና ብዙ ጊዜ ነው የምንጨቃጨቀው። ብዙ ጊዜ በቃ ለምን ያ ነገር ቪዲዮም ልኬ ቶሎ ቶሎ እንትን አይልም እንዲህ ለምንድን ነው ላለው ለራሴ ቁጭ ብዬ ቪዲዮውን እሺ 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 ነው በቃ። እኔ ሁሉም በቃ ራስሽ ቪዲዮ ነው።
ያንን ተይው፣ ያው ስራ በመብዛትም ስለሚሆን ማለት ነው። አሁን በቃ ተመልካቾችን ብቻ ያንቺን እንትን እንዲደግፉሽ በቃ ጥረት ያደረጉት አለ አይደለ? በቃ ያፍ መውለምታም ከሆነ ይቅር፣ አንቺ ይቅርታ ጠይቂ፣ ገንዘብም ከሆነ እንሰጥሻለን ያሉትን አጠቃላይ የኢትዮጵያ ሕዝብ በተለያየ ሀገር ያሉ
እኮ ምን አጥፍቼ ነው ይቅርታ የምጠይቅ? ምን እኔ ነኝ እኮ ተበዳይ፣ ንብረቴን ያጣሁት እኮ እኔ ነኝ። ለምን ያን ቪዲዮም የሰራሁት እኮ ያን ቪዲዮም የሰራሁት ይፈወጣ ገንዘቤ
Just በቃ ቻናል ደርሶሻል፣ ሰጥቶሻል። በእለቱ በምን በተነጋገራችሁ እንትን ብሏል፣ ቆሟል። ያን በቃ thank you ነው ማለት ነው።
ስለዚህ ሁሉም
አሁን ተመልካቾችን ለማመስገን ነው አሁን የመጣ ነው ማለት ነው። ተመልካቾችን ለማመስገን ነው የመጣ ነው። አሁንም ቢሆን ሀና፣ አሁንም ቢሆን ቻናልሽ ገና ብዙ ነገር ይጠበቅበታል። Share አድርገው እንዲደግፉሽ አሁን ይሄ የቻናልሽ እንትን ከፍተኛ ጥረት አድርገዋል አይደለ? አሁንም ቤት እንድትከራይ፣ ቢያንስ ቤት እንድትገዢ አይደለም መግዛት ትችያለሽ። ቻናልሽ ካደገ 100 200 ሺህ ከደረሰ፣ 300 ሺህ ከደረሰ ቤትም መግዛት ትችያለሽ። ግን አሁን ለጊዜው በፊት መቀመጫዬን ብላለች ዝንጀሮ፣ በፊት መቀመጫዬን ብላለች ዝንጀሮ እና ቢያንስ ቤት እንድትከራይ ብር ላኩ አይደለም ቻናሏ እንዲነሳ ሁላችሁም share በማድረግ፣ subscribe በማድረግ፣ subscribe ያላደረጋችሁ ለሌላ እንዲደርስ በማድረግ አግዛችኋት ቤት እንድትከራይ። በቅርብ እኔ ዝቅ እንስ ያለ ቦታም ቢሆን ወስጄ ቤት አከራይቻት ከራሷ ቤት ሆና እናንተን እንድታመሰግን ደግሞ እና እናንተ ብር ሳታወጡ ማለት ነው share በማድረግ በማየት ማስታወቂያ በማየት ዶላር እንዲገባላት። ይኸው በዚህ ወር አሁን አይከፈላትም፣ ምክንያቱም አልሞላም። 70 ዩሮ መሙላት አለበት። 70 ዩሮ አልሞላም። 70 ዩሮ ስላልሞላ በየወሩ ቢያንስ የቤት ኪራይ ያክል እንዲደርሳት በጣም ቀላል ነው። ከዚህ በኋላ በጣም ቀላል ነው። እንደዚህ ከሰራነ እሷም እዚህ በኋላ አስተካክላለሁ፣ እናንተ ያላችሁኝን እሰማለሁ እያለች ነው። በቃ እዚህ ካለፈው ነገር መማር ይኖርባታል ማለት ነው። እየተማረች እየተማረች ቤተሰቦቿን አንከባክበው የሚይዟትን ቤተሰቦች እያከበረች መሄድ ይኖርባታል። እናንተም ደግሞ አግዟት። ትንሽ ነው፣ ቢያንስ ቤት ትከራይ፣ በየወሩ ቻናሏ ይክፈላት፣ በየወሩ ቻናሏ ይክፈላት። ከጎኗ ሆኖ እንደነበረው ከጎኗ ሆኖ በሙሉ ይመለስላት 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 እያላችሁ ስትጽፉ ነበረ። እንግዲህ ሀድራም ያው በንግግር ሊሆን ይችላል፣ አይተኸዋል። በፊት ከመገናኘት እኔም live የገባነ ጊዜም ብያለሁ። እኛም ጋር እያለነ ሀናን ታውቃት ነበረ። ያው ያ ማለት ጥሩ አይደለም፣ መሳደቡ ጥሩ አይደለም። ሁሉንም ይሰማል። Specially በተለይ የሆነ ከኛ ውጭ የሆነ ስድብ ሲሆን እንትን ሊል ይችላል። ግን በቃ እንትን እንበል፣ accept አድርገን ለጊዜው ያው የሆነ ቦታ ላይ እናድርሳት።
ብታቆመው እሱን ነገር በቃ።
ስለዚህ አሁን አንቺ ጠቅለል አድርገሽ በቃ አሁን ወደፊት ያለውን ነገር ምንድን ነው የምትይው? አሁን ቻናልሽ ደርሶሻል፣ በእጅሽ ነው ያለው። ስለዚህ ወደፊት ምንድን ነው አሁን ምን ያድርጉልሽ እነሱን የምታሳስቢያቸው ነገር ካለሽ?
እኔ የምለው ሁሉ ቃላት ይጥረኛል። ሁል ጊዜ ሰውን እንዲያርጉ፣ ሁል ጊዜ ሰውን ለራስ ላይምሮ ይከብዳል ማለት ነው።
እንዲህ አድርጉልኝ እንዲህ አድርጉልኝ ማለት
ፈጣሪ እንዳደረገ አድርገኝ። አሁን ይችን እኔ የምፈልገው አንተንም ማለት ሳላመሰግን አላልፍም፣ በፊትም ብያለሁ ማለት ነው። እና አሁንም እሱ ትራንስፖርቴን ወጪን እየቻለ ነው እና እኔ እጅግ አርጌ አንተንም በተመልካቾች ፊት፣ በአንተ ተመልካቾች ፊት አመሰግናለሁ ማለት ነው። እና ምንም ችግር የለ፣ አንድ ቀን ብትበላ የሰው ልጅ ሳምንትም ምንም ይቆያል አይደለ? ስለዚህ የሰው ልጅ ደግሞ ራብን አይገልም ማለት ነው። ችዬ እንደምንም ብዬ እነሱም አሁን share በማድረግ ማስታወቂያን በማየት የተባበሩ ምንም ማለት አይደለም። እቺ ወር ማለት ደግሞ ነገ ጠዋት ከሰራውም ሊመጣ ይችላል ማለት ነው እና
አታልቅሽ። ማልቀስ ሳይሆን ያው የኢትዮጵያ ሕዝብ የዋህ ነው። በቃ የዋህነቱን አይተነዋል። የኢትዮጵያ ሕዝብ የዋህ መሆኑን አይተነዋል። በቃ ሁሉም ቆሞ ሲል የነበረ ምን ሲል እንደነበረ አይተሸዋል። ስለዚህ ምንም ማልቀስ የለብሽም። አንቺ አሁን ቆም ብለሽ እያየሽ ራሽን እንደ መጽሐፍ እንዲህ እያነበብሽ በቃ ራሽን day to day እያስተካከልሽ በቃ ብዙ ጊዜ አሁን እኔ ሁሌ የምለው ነገር አለ። ራሳችን እንዲህ እናንበብ እስኪ። ሰውን ማንበብ ሳይሆን ራሳችን ሰው ሆነን እንገኝ እስኪ። እንደዚህ ራሳችን እናንበብ።
ምለው የምጨምረው ነገር ማለት ነው ሰው የተደበቀ ማለት ነው። ገባ እኔ ከጓዳ ውስጥ ፍልፍል አድርጌ ማለት እኔንም ለመስደብ ለዚህ ያበቃቸው እኔ ነኝ ሰው ያረኳቸው ማለት ነው። ገባ ክብር እየሰጠው እንዲህ ያደረጉልኝ እንደዚህ ያደረጉልኝ እያልኩ ማለት ነው። ዛሬ ሰው መስለው
ማለት እኮ ጥሩ ነው። ማመስገን እኮ ጥሩ ነገር እኮ ነው።
እኔም እኮ እያመሰገንኩ ነው። እኔን ለመሳደብ ያበቃቸውም ፊታቸው ታይቶ የማይታወቀውም ሚዲያ የማያውቃቸውም ማለት ነው። እና እነሱንም በጣም እጅግ አድርጌ አመሰግናለሁ ማለት ነው። ገባ ከጓዳ ውስጥ ከጉድጓድ ውስጥ ጎትቼ እንደዚህ አድርጌ አውጥቼ ዛሬ እንደዚህ ለማለት ያበቃችሁ እግዚአብሔር ይስጥልኝ። ትልቅ ደረጃ ደርሳችሁ ደግሞ በደንብ ከፍ ብላችሁ ማለት እኔን ለመሳደብ ደግሞ ያብቃችሁ ነው የምለው አይደለም?
አዎ ችግር የለውም። ዋናው ራሳችን እኔ የምለው አሁን ምንድን ነው እኔ ልንገራችሁ በህይወቴ እኔ በጣም የሚቆጨኝ ነገር ተናድጄ ወይም ስሜታዊ ሁኜ ሰውን ስሳደብ ያንን ነገር መመለስ አይቻልም። ውሃ ከተደፋ አይታፈስም። አንድ ነገር እኛ ደግሞ የሆነ ከቃላችን ወይም ከአንደበታችን የሆነ ቃል ከወጣ አይመለስም። ስለዚህ ተሳስቼ የሆነ ሰው ከሰደብኩ በጣም እቆጫለሁ። ሌላ ሰው ከሰደበኝ ግን ምንም አይመስለኝም። ያ ሰው ነው። ያንን ስድብ ሌላ ሰው ሰምቶታል። ያንን ሰው ሌላው ሰው ይተቸዋል። እኔ ለእግዚአብሔር ብቻ ነግሬ ዝም እላለሁ። ለእግዚአብሔር ነግሬ ዝም እላለሁ። እግዚአብሔር መልስ ይመልስልኛል። አዎ በማንኛውም እምነት ተከታይ ብትሆኑ እግዚአብሔር ለእኛ ስጡ ነው፣ ራሳችሁ መልሱ አይልም። ስለዚህ እኔ የምናደደው እኔ ሰውን ካስቀየምኩ ነው። እውነቴን ነው የምላችሁ፣ ሚዲያ ላይ ስለሆነ አይደለም። ስለዚህ ሀንቾም አንቺ መናደድ ያለብሽ አንቺ ሰው ስታስቀይሚ ነው። ሰውን አስቀየምሽ ማለት እግዚአብሔርን አስቀየምሽ ማለት ነው። ስለዚህ ተሳስተን ተናደን ሰው የምናስቀይም ከሆነ ያኔ ነው ሊሰማን የሚገባው። በተለይም በዚህ ጊዜ እድሜያችን አጭር በሆነ ጊዜ አባቶች 150 ዓመት ድረስ እየኖሩ በፍቅር ነበር የሚኖሩት፣ በፍቅር ነበር አብረው የሚሰሩ፣ በፍቅር ነበር አብረው የሚበሉት፣ በፍቅር ነበር አብረው የሚጠጡት። ብቻቸውን መብላት አይወዱም ነበረ። መንገድ ላይ ሂደው እንግዲህ አምጥተው አብረው ይበሉ ነበረ። የእነሱ ፍቅር ምን አለ ትንሽ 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 ቢደርሰን። ስለዚህ ሀንቾ ደግሞ እኔ እንደ ወንድምነት መመክርሽ ማለት ነው ቆም ብለሽ ራስሽን አንብቢና በቃ ራስሽን እያስተካከልሽ እያስተካከልሽ ሰው አንቺን ይተችሽ ይስደብሽ፣ ስለ አንቺ ቪዲዮ ይስራ። አሁን በዚህ ሰሞን እመቤት ካሳ የኔን ቪዲዮ የሰራችሁ copyright ልካለሁ ብላ ሰራች ተብሎ subscribe አንሱ እየተባለ ነው። አሁን በእሷ ቪዲዮ ቢሰራ እሷ እየተፈመሰ እመቤት ማያውቃት ሰው እመቤት ካሳ ማናት እያለ በየቦታው በተሰራ ቁጥር የእሷ እንትን advert እየተሰራ ነው። አንድ ሰው እኮ ማስታወቂያ ለመስራት እኮ ብር ተከፍሎ ማስታወቂያ የሚሰራው። አሁን ቲክቶከሮች ብዙ ጊዜ የሚጠቀሙት በምንድን ነው? በማስታወቂያ ነው። ማስታወቂያ እየሰሩ ማለት ነው። ስለዚህ እኛ ደግሞ የእመቤት ካሳንም ይሁን የሌሎችን ታዋቂ ዩቲዩበሮችን ፎቶቸውንም ሆነ ቪዲዮአቸውን ቀንጨብ አድርገን ወስደን ሙሉን ጥሩ አይደለም፣ እኔም አልፈቅድም። ሙሉን አንስቶ ወስዶ የሚሰሩ ሰዎች ትክክለኛ አይደሉም። ዩቲዩብም አይፈቅደውም። ያን ባለቤቱ የቻናሉ ባለቤት ቢፈቅድ እንኳን ዩቲዩብም አይፈቅድም። የራሳችን ስራ መልቀቅ አለብን። የሚዲያ ባህሪ አንድ ሰው የሰራውን ያን ነገር ቀንጨብ አድርገን ስለዛ ጥሩ ነገር ከሆነ ደግፈን፣ መጥፎ ከሆነ ተችተን ያን ነገር ብንሰራ ግን ያን ሰው አንደኛ ማስታወቂያ እየሰራንለት ነው፣ ሁለተኛ እንትን እያደረግን ነው፣ እያሳወቅን። አሁን አንቺም የኔን ፎቶ ለጥፈው አይስሩ ምናምን እንዲህ እንዲህ ያለሽ ቢሰራ አንቺን ማስታወቂያ እየሰሩልሽ ነው።
ዝም በል ብርሃኑ፣ ዝም በል ቆይ። አይደለም ስልህ ያ ሰው ለጥፎ ምሳሌ ሁሉንም አይደለም ነው idea የሌለው ሰው ሁሌ አንተ በምትናገርበት ጊዜ የለውም idea።
ቁጭም ከየት መጥቶ ማለት ነው። ገባ? አንተ እንደዚህ ባልክ ጊዜ እኔ እኮ አልመልስም። አንተ እንደዚህ ባልክ ጊዜ ያን ይዞ መሮጡ ጥሩ አይደለም።
ያን እኮ ችግር የለውም። ይኸውልሽ
ጀግና ከሆነ የራሱ idea ጎበዝ ኮስታራ ሆኖ በራሱ ሲፈምስ ነው እንጂ አንተ አንድ ነገር ባልክ አንተን ቀንጨብ አድርጎ አንተን ፎቶ ለጥፎ አይደለም። ገባ?
እዚህ ጋር አንድ ነገር ልንገርሽ። Idea አንድ ሰው ኖረው አልኖረው፣ ለምሳሌ እኔ idea ኖረኝ አልኖረኝ የሚጠቅመኝ ለራሴ ነው።
የለውማ፣ ጭንቅላት የለውማ።
Idea ኑሮ አዳምጪኝ ቆይ፣ አዳምጪኝ ቆይ። እኔ አሁን idea ኖሮኝ ተሰራው ለራሴ ነው፣ ለራሴ ነው መፈምሰው፣ ለራሴ ነው የማድርገው። ከሌለኝ ደግሞ ለራሴ ነው፣ ያን ችግር የለውም። ግን እኔ እያልኩሽ ያለሁት የኔን ፎቶ አሁን ይሄን ቪዲዮ ሰርቻለሁ አይደለ? ይሄን ቀንጨብ አድርገው ወስደው ቢሰሩት ማለት ነው ወስደው ቢሰሩ የኔን ቪዲዮ advert እያደረጉት ነው።
የማልወደው ሰው እንዲያደርግ አልፈልግም።
ሲያወርዱት ብር አለው። ወስደው ሲሰሩት የእነሱን ቪዲዮ ያየ ቁጥር የኔን ቪዲዮም እያየ ነው። ስለ እኔ ነው የሚያወራው፣ ስለ እኔ የኔ ነው አይለጠፈው። ችግር የለውም። እመቤት ካሳንም ብዬሻለሁ። አሁን እመቤት ካሳ copyright ልካለሁ ብላለች።
ትላክ መብቷ ነው። ስለሱ
ይሄ ምንድን ነው ጎጂ እንትኑ ነው። አሁን ለምሳሌ ሆዳችን ሰፋ ብናደርገው ምን ችግር አለው?
ለምን መሰለህ
ሰው ሰርቶ ቢያድግ ምን እያንዳንዳችን አደግነ ማለት ሀገራችን አደገ ማለት ነው። ስለዚህ
አንተ አሁን ዝጋው በቃ፣ ሌላ ውስጥ ገባህ እንዴ? ምን አንድ ሰው እኮ ስትመጣ ሁል ጊዜ ምሻንተን ይዞ እንትን የሚለው ማለት ነው። ገባ? Idea ካለ፣ በራስህ confidence ካለ፣ የራስህን ፍንቅል አድርገህ እንደኛ ማለት እኔ አሁን የራሴ idea አለኝ፣ የራሴ ነገሮች አሉ። ሰው ነው ያጣሁት አይደለ? የራሴ ብዙ ብዙ ነገር፣ ብዙ ብዙ ነገር idea ዎች አሉ ከህይወት የተነሳ። ከዛም አልፌ አይደለም ለራሴ ለሰው ተርፋለሁ ማለት ነው። እና ጀግና ማለት ያ ነው። እኔ ለእህቶቼም በሀገር አረብ ላሉ ስደተኞች በሙሉ ከኔ ይማራሉ ማለት ነው። ገባ? ብዙ ህይወት እያስተማርኩ ነው ማለት። Idea ማለት እንደዚህ አይነት ነው። ቁጭ ብሎ ግን አሆሆ እንትና እንዲህ እንዲህ አይደለም። የራሱ idea የሚያሰው ካለው የራሱንም ማወቅ እንፈልጋለን። ገባ? የራሱ ቆንጆ idea ካለው እኔም ራሱ ፎቶውን ለጥፌ መስማት ማዳመጥ የለውማ፣ ባዶ ነው፣ ቅል ነው። ለምን የራስ idea አሁን አንተ አለህ አይደለ? ያችን ቅንጭብ አድርጌ እንትን ብለህ እኔ ቤተሰቦች ትፈምሳለህ ማለት ነው አይደለ? ጥሩ ነገር ቢኖር idea
የሰውን አሁን ተጠቅመሽ አታውቂም?
እኔ ማን ተጠቅሜያለሁ? ማንንም ተጠቅሜ አላውቅም። በራሴ ነው።
ለምሳሌ ዮኒ ማኛን፣ ጂጂን ተጠቅመሽ አታውቂም?
እና ዮኒ ማኛ፣ እኛ ዮኒ ማኛም እኮ እነሱ በፊት ተጠቅመውብኝ ነው። ጂጂዬም በፊት ተጠቅመ እውቀት ስላለኝ፣ እውቀት ያለው ሰው ቢጠቀምብኝ አይቆይ። እውቀት የሌለው ሰው ከኔ ሊማር አይገባውም ማለት ነው። ዮኒም ለጥፎ ስለተጠቀመብኝ፣ ጂጂዬም ለጥፋ፣ እውቀት ያለው ቢለጥፍህ እኮ ሄርኩኝ እኔ ማለት በእነሱ ማለት ነው። ገባ? እንደዚህ አይነት ነው። ለምንድን ነው እነሱ እንዲያደርጉኝ? Idea ስላለኝ ከምኔ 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 ነው ያ ሰው ይዞ የሚሄደው። ባዶ ጭብጦ ይመስል እንዲህ እያል እንትና እንዲህ አለ እንዲህ አለ፣ ምን ማን እኔ እነሱን ባረግም ዮኒ ማኛ መልሻለሁ። ከዚያ ስቆ ከጫወትን game ጂጂዬም እንደዚህ ያለች፣ በጣም ወድሻለሁ፣ አመሰግነ። Idea ማለት እንደዚህ አይነት ነው። ሰው ታዋቂ ሰው ወስዶ እንደዚህ አድርገህ ስትመልስ ገባ እንደዚህ ነው ማለት ነው። እና ተማሩ ማለት ነው። እኔ በዚህ በዚህ በጣም ደስ ነው የሚለኝ ማለት ነው። እና ከዛ በሚሊዮን የሚሆን ማለት ነው ገባ እኔ የ95ቱ ሺህ 80 follow ነበረኝ አውቃሉ። በፊት እነሱ comment ምናምን ሰድቤ እኔ ወንድሞቼን ሳገኝ በዚያ መሀል ላይ ማለት ነው የሆነ ነገሩን ነክቼ እኔ delete ሆነ ማለት ነው። እመቤቴን ነው የምላቸው፣ አልደብቅም። ግማሽ ሰዓት አልሆነም 1400 ሲል በዚያው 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 ስል ነው ሰማይ ሰማይ ወጣሁት ማለት እና እውቀት ማለት እንደዚህ ማለት ነው። ገባ? እኔ ጋር አንተ ጋር ያለው እኔ ጋር ላይኖር ይችላል። አንተ ጋር ያለው እኔ ጋር የለም ማለት ነው። ስለዚህ እኛ share ቢያረጉም ደስ ይለናል ማለት ግን የራሳቸው እውቀት ይኖር መጀመሪያ ማለት ነው። ከኔ እኮ ያን ነገር ብትወስድ እኮ አንተ ጆሮ እየጠባ ምንድን ነው እያልክ እየተስተማርክ ነው ማለት ነው። እና የእነሱንም እውቀት እንየው ማለት ነው። እኔ ዮኒ ማኛ ቢወስድም ቲክቶክ ላይ ሀገር ነው የማውቀው ማለት ሰራ። ይቺ ደግሞ እንዲህ ነው ያለኝ፣ ይቺ ደግሞ ከየት የመጣች እብድ ነኝ ሲል መለስኩኝ ማለት ነው። ጂጂም ደግሞ የኔ ቆንጆ እያልሽ ትሳደቢያለሽ ማውራት ፈልጋለሁ ስትለኝ ከዚያ እሷን መለሰን ከአንቺ ጋራ ይሄ ራሱ ለእኔ ትልቅዬ ክብር ነው ማለት ነው። ገባህ አይደል? ለእኔ ትልቅ ዋጋ ክብር አለኝ ለነሱ ማለት ነው። እና ስላት ተቀጣጠርን፣ ያው game ተጫወትን። ዮኒም ሲፈራ ሲፈራ ሳውዲ ያሉ ብዙ እስራኤልም፣ አሜሪካ፣ ካናዳ ብዙ ነገር አሉና ከዮኒ ጋር እንትን ልመ ሀናም ብሱን እንትን ለማለት ብዙ ሰው እኔ በጣም ነው ያለቀስኩም ማለት ነው። እና ከዮኒ ጋራ እንዲህ ሰው ምንድን ነው የሚለኝ በፊት ማርያም በጣም ይፈሩኝ ነበር ማለት ነው። እና ጤነኛ ሆና ነው ወይ ብላ ገብታ የምታወራው እስከምባል ድረስ ማለት ነው። እና አንዴ ምን አደረኩ፣ የመጀመሪያ ልቢ ስገባ እሺ 1000 ግቡና 1000 ግቡና ከፍተዋለሁ ገጹን አልኳቸው ማለት ነው። ከዚያ ሲሉ ሲሉ ከዛ አንድ ሰው አስገባሁና ወደ 3000 ነው ወደ 4000 ጤነኝ። ከዛ like ኡ፣ comment ኡ፣ gift ኡ ምናምን ጤነኛ ነች ወይ ሲሉ ሶስት አራት ሶስት አልነበረ የሚይዘው። ከዛ አንድ ቀን ሌሊቱን ሙሉ አልነበ ወደ 5000 ምናምን no ወደ አምስት ይሄ የጠፋው እንትኔ ማለት ወደ 5000 ሰው እስከዚህ ድረስ ማለት ነው። እና ከብድኔ ጤነኛ ሆና ነው እንዲህ የምታው እኔን ለማውራት ከኔ ጋር ለመጫወት በጉጉት ነው ሰው። ለምን አንደኛ ነገር ጨዋታ በቃ የማመጣቸው ጨዋታዎች፣ ቀልዶች ምናምን ከአንዳንድም ደግሞ ገብተው የሚናደዱም የሚቀኑም ሰዎች አሉ። ገብተው ሲሳደቡም ዝም እላለሁ። ግን ለባሰው አሁን አንዳንዱ አሜሪካ ሄዱ በጣም በቃ ሰፍስፎ ነበርና እንደዚህ ሆኖ ማማ አያቴ የሚለኝ ሁሉ አለ ማለት ነው። በዚያ ብስጭት ብዬ የምሳደብ ሲንም እና ሰው የሚፈልግ ምንድን ነው? ሰው እንደዚህ የቆመልኝ ለምንድን ነው? በጨዋታዬ፣ በአነጋገሬ፣ በአጥቤ ያሰጣለሁ በሚለው ገባ። የሰው ልጅ የሚፈልገ በእንዚህ ነው። ግን ሁሌ አንተ ዝም ብለህ ያን ነገር idea ከሌለ ትርጉም የለህም ማለት ነው። እና ስለዚህ ይቅርታ ካጠፋው ማለት ነው። እና ይኑራችሁ የራሳችሁ idea ማለት ነው። ተማሩ። ዝም ብሎ እኔ ለጥፉ መለጠፍ ችግር የለውም ይበሉ፣ እኔ አንበልብሉ። ግን የራሱ ደግሞ ነገ confidence መኖር አለበት። ከራሱ ጀግና ከሆነ ደግሞ ጀግና ከሆነ የራስ ቆንጆ ነገር ህዝብ የሚያይ ህዝብ የሚጓጓ ዛሬ እንደዚህ ነው ወይኔ የሚልብህ በቃ በጉጉት የሚጠብቀህ ነው። እጭ ምንድን ነው ሁሌ የዚያን ሰው idea እጭ ከምትባል የራስህን ደግሞ ፈልፈል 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 አርጋት እንደ ፍልፍል በጣም ነው የሚጥመው ማለት ነው። እና ያለው ነገር ይሄ ነው። ካጠፋው ተመልካቾቼ ይቅርታ እና ጥሩ አይደለም። አንዳንዴ ብለጥፉንም ችግር የለ ግን እኛም ለማየት እኮ የምንጓጓ እናንተም ነገር ሲኖርብህ ውይ አከሌ ምን ይጭ ዛሬም የሰውን እንትን ከመባል ያውጣ። ገባህ አይደለ አባባሌ?
በጣም ጥሩ ሀሳብ ነው።
እና ብዙ እኔ እህቶቼም ወንድሞቼም አዎ እኔ በአረብ ሀገር ያሉ እህቶቼ ምኖቼም ለምን አሁን እንደኔ ባዶ የሚሆኑ አሉ አይደለ? አሁን ባዶ የሆኑም እኮ አሉ። ለምን እኔ አሁን ለነሱ ተስፋ በቃ አለ አይደለ? ሀንዬ እንኳ ሀገር ላይ ገብታ ይሁ እየኖረች ነው የሚለው እኔ ተስፋ ከኔ እያዩ ብዙዎች እንዲማሩ ነው የምፈልገው። ገባ ከነሱ አሁን እንደዚህ ሆነው እዚያ የሚጮሁት ሀንዬ ምናምን ከንም የባሰ እኮ እኔስ ደፋር በመሆኔ በቃ አንድ ጊዜ ወጣሁን ቆርጬ ማለት አስቤበት አልሜበት ማለት ነው። ገባ ስድቡንም ችዬ ምኑንም ችለህ ነው እዚህ ሚዲያ ላይ የምትወጣ ማለት እና ከኔ የባሰ ደግሞ ከኔ ችግሩ ደግሞ ብዙ ሊኖር ይችላል። ለነኛ አሁን እኔ ብዙ ድምጥ መሆን እችላለሁ ማለት ነው። ወደ ሀገር ቢገቡ እሷ አሁን ያለውም ይገባል የሌለውም ደግሞ ሀንዬ እንኳ ሀገር ገብታ ምን ሆነች? ይኸው እየሰራች አይደለ? YouTube ታላቸውም ተመጡ እንሸርታለን፣ አብረን እናድጋለን እና ተስፋ ነኝ ማለት ነው። እኔ ማለት ነው እኔ ማንም ቢሰድበኝ I don't care፣ አይሞቀኝም፣ አይደንቀኝም። እኔ ለእህቶቼ በስደት ሀገር ላሉ እህቶች በየትም ሀገር ሚዲያ ያላወቃቸውም ስንት ይኖራሉ። ገባህ? ቁጭ ብለው እንዲወጡና ድፍረት እንዲኖራቸው እኔ እነሱ ጀግና ቅመም ነኝ ነው የምለው። ምንም ባይኖረኝ ባላረግላቸው እንደዚህ በሀሳብ share ካረኳቸው ትልቅ ነገር ነው። አንተ ባይኖርህም በሀሳብ እንደዚህ share ካረካቸው ይጠነክራሉ፣ ይበረታሉ ማለት ነው። ገባህ አይደለ? እና ይሄ ነው እላችኋለሁ። እና ታጠፋ ይቅርታ
ይቅርታ ብለናል። አዎ እጅግ በጣም እናመሰግናለን። ይህ የይቅርታ ፕሮግራም ነበረ። እውነት እጅግ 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 በጣም እናመሰግናለን። ሁላችሁም የኢትዮጵያ ሕዝብ ውስጡ የዋህ ነው። በቃ ውስጡ የዋህ ነው። እናመሰግናለን። ክብር በሉልን። አሁንም ከጎናችሁ እንድትሆኑ በአክብሮት እንጠይቃለን። የነበረን ጊዜ ይህን ይመስላል። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን።
እናመሰግናለን። ክበሩ።
Bye bye።
Bye bye። የነገ ሰው ይበለን። የነገ ፍሬዎች።